ሰላም እንዴት ናችሁ? የስሜ የለውም ቤተሰቦች እንዴት ናችሁ?
ሰላም ነው።
ቀን በቀን እየተገናኘን ነው እንደ ሁል ጊዜው። በጣም ነው የምንወዳችሁ፣ በጣም ነው የምናመሰግናችሁ ስለምታዩን፣ ታሪካችሁን ስለምትልኩልን። ዛሬም ባበደ ታሪክ ነው የመጣ ነው።
እንወዳችሁ።
ታሪካችሁን ለኛ መላክ ከፈለጋችሁ ከስር description box ላይ link ኣችን አለ፣ ኢንስታግራም link ኣችን፣ በዛ ልታጋሩን ትችላላችሁ።
Link ኣችን አለ።
Link ኣችንን አስጀምረው።
በጣም ነው የምንወዳችሁ። ወደ ታሪኩ።
ምን ነው?
Hi እንዴት ናችሁ?
ደህና እግዚአብሔር ይመስገን።
ከልጁ ጋር መጀመሪያ ጓደኛሞች ነበረን እና አብረውን ሌሎች ጓደኞችም አሉን፣ ማለት አንድ ጀማ ነገር። ግን መጀመሪያ ካልኳችሁ ልጅ ጋር እያናደደኝ መጣ። የሀብታም ልጅ ነው እና ሰው ይንቃል፣ በተለይ ሴት ልጅን። አልዋሻችሁም ግን አላወራንም እንጂ ፍቅር ውስጥ ነን። ግን መሀላችን ትልቅ እልህ አለ። አሁን ላይ ጀማችን ራሱ ለሁለት ተከፍሏል። የትምህርት ቤቱ ተማሪዎች እንዳለ የእኛን ጸብ የማያውቅ የለም። እንዋደዳለን፣ ግን መጠያየቅ መሸናነፍ መስሎን ይሁን ምን እንደሆነ አላውቅም። እኔ እንዳልጠይቀው ሴት ነኝ። በተለይ ደግሞ ለሴት ልጅ ያለውን ንቀት ሳይ በጣም ነው የሚያናድደኝ። ምን ይሻለናል? ምን ላርግ?
ምንድን ነው ፊልም ነው እንዴ? ፊልም ትሰራላችሁ እንዴ? School ውስጥ እንዴ? ይህ የአማርኛ ፊልም
እንትን ፊልም ነው ይመስላል። Ladies First ነው ያየው ሰው አለ? አላያችሁትም?
አይቼዋለሁ
እሱን ፊልም አይመስልም?
ይመስላል።
ይመስላል። እስቲ ምን ሀሳብ አለ በዚህ ታሪክ ላይ? እንደው ሀሳብ ምን ይሆን?
ለምን ማለት አሳጥር ነገር እንጂ ፊልም ነው ይመስለኛል። ግራ ገባኝ።
ይኸውልህ ሁለት ጓደኛሞች ነበሩ። መጀመሪያ ጓደኛሞች ነበሩ። ከዛ እያየችው እንትን ጀማ ነገር ናቸው። ብዙ አንድ ጀማ ነበሩ፣ ብዙ ጀማ ነበሩ።
አንድ ጀማ ነበሩ።
ከዛ ለሁለት ይከፈላሉ። ለሁለት የተከፈሉበት ምክንያት ሁለት ወንድና ሴት በሁለት ወንድና ሴት ጸብ እና እሷ እንደምትለው ከሆነ የፍቅር ነው ጸባችን ነው የምትለው።
እሺ።
ግን እኔ በጣም ያናደደኝ ነገር እሱ ሴት ይንቃል፣ የሀብታም ልጅ ነው ነገር ነውና ሴት ይንቃል፣ ሰው ይንቃል።
እና
በዛ ምክንያት በጣም ነው የተናደድኩ የምናደድበት እና ጸባችን ውስጥ እልህ አለ ምናምን፣ ሰው እንደዚህ በሰው ምናምን ጸባችንን ምናምን ያውቃል፣ መሀላችን እልህ አለ እንጂ በጣም ትልቅ ፍቅር አለን።
እና
ያን የጸብ ግንብ አፍርሰን እንዴት መዋደድ እንችላለን መሰለኝ ታሪኩ። ምን ላድርግ እንዳልጠይቀው ሴት ነኝ፣
አትዋደዱም።
ይንቃል
ሁለተኛ ደግሞ ሴት ይንቃል፣
እና ምን ታደርጊያለሽ ታዲያ? ይሄ እኮ ምንም እኮ ዝም በይው፣
ምን ይሻለኛል አለች።
Ignore አድርጊው። ኧረ አላውቅም እኔ እንደዚህ አይነት ታሪክ ነው ያላውቅም። ይቅርታ ይቅርታ፣ እኔ ከብዶኛል። እስኪ ወዲያ ቤት
እስቲ አቤት።
ምን ታድርግ እንዲህ? ምንም እንደዚህ እሱ እየናቀሽ ምናምን የምትወጂው ከሆነ ሂጂና ጠይቂው። ይንቀኛል ብለሽ የምትይ ከሆነ አርፈሽ መቀመጥ ነው። እኔ ምን እላለሁ? ይህ ፊልም ይመስላል እኮ። እና ተጣልቶ መዋደድ እኔ አይቼ አላውቅም እስካሁን። ይቅርታ አድርጉልኝ። ፊልም ላይ ነው ሁለት በቃ actor ኦች ተጣልቶ ሲዋደዱ የማውቀው። Real life ላይ የተጣላ ሰው ተጣላ ነው። ሰው ከተጠማመደ ተጠማመደ ነው። ተጠማምዶ ፍቅር እኔ አላውቅም።
እኔ ግን ከነሱ ለየት ያለ ሀሳብ አለኝ። ለምን ብትይኝ
ምን አለ ለምን አትልህም እሷ? እኔ
እኛም በል ለምን ለምን
እስቲ በሉ ለምን በሉ።
ለምን ለምን ለምን
አብዛኛው ጊዜ ይህ በጣም interested የሆነ ታሪክ ነው። By the way እኔ ሊቀየር ይችላል፣ ወደ ፍቅር ሊቀየር ይችላል። አንቺም ጋር ፍቅር ካለ እሱም ጋር ፍቅር ካለ በተለይ ይቀየራል።
እንዴ አንተ እሱ ጋር ፍቅር እንዳለ በምን አወቀች?
ብዙ ጊዜ ታስረዳለህ። ሀሳቤን እኮ ሀሳቤን ልጨርስና
አይደለም ይቅርታ፣ አንዴ አይደለማ ነገርን ስታስረዳ logically እያሰብክ አስረዳሽ። ይቅርታ አስቆምኩ፣ ጨርስ። ይቅርታ።
ብዙ ጊዜ እንዳየሁትና እንዳጤንኩት ከሆነ ብዙ እልሆችና ብዙ ይሄ ጥላቻዎች የሚነሱት ከፍቅር የተነሳ ነው። ብዙ ጊዜ የሚዋደዱ ሰዎች እንደዛ ሊሆኑ ይችላሉ፣ በእኔ አመለካከትና በእኔ አስተሳሰብ እና ወደ ፍቅር ሊቀየር ይችላል ባይ ነኝ እኔ። ያቤጽ ምንድን ነበር ልጠይቀኝ የፈለግኩ?
እሱ ይውደዳት አይውደዳት በምን ታውቃለች? ዝም ብላ እሷ ስለወደደችው ትደመድማለች እንዴ?
እንዴ sense እኮ ታደርጋለህ የሚወድህን ሰው። አንተ አሁን አንድ ሴት ብትወድ እና እንደዚህ ጓደኛማቾች ብትሆኑ
ይህ ምን ማለት ነው? እንደዚህ ያለ እንዴ ሰው እሱ ይወደዳት አይወደዳት እሷ ራሷ ስለወደደችው ይወደኛል ብሎ ነገር አለ?
አይ sense አታደርግም። አሁን አንድ ሴት አንተ ብትወድህና ጓደኛ ብትሆን የሆነ feel የምታደርገው ነገር የለም?
ተጣልተዋል። የምን ጓደኝነት ነው?
መጀመሪያ ጓደኛ ነበሩ። የተጣሉት እኮ አሁን እኮ ነው።
እኔ እንግዲህ ይቅርታ አድርግልኝ። እኔ ጠንቋይ አልቀልብ በምን አውቃለሁ?
አይ ፍቅር ካለ አንድ ሰው ውስጥ እኮ ፍቅር ካለ እኮ አንድ የሆነ እኮ match የሚያደርግ ነገር እኮ ሲኖር እኮ feel የምትደራረገው ነገር ይሆናል። ሲቀጥል ደግሞ እንዴት ነው አንተ አሁን እልህ ምናምን ጸብ ወደ ፍቅር አይቀየርም ባይነህ?
የምን እልህና ጸብ ነው ወደ ፍቅር የሚቀየረው?
እንዴት አይቀየርም ብለህ ነው የምታስበው?
አዎ
እንደኔ ግን ይቅርታ አድርጉልኝና እኔ ሊቀየር ይችላል ባይ ነኝ። እንዴ አብዛኛውን ጊዜ እኮ እንዴ ከፍቅር የተነሳ እኮ ሰው ሊጣላ እኮ ይችላል።
እልህና ጸብ
ከፍቅር የተነሳ ሰው እልህ ውስጥ ሊገባባ ይችላል።
እነዚህ እኮ በራሳቸው ጉዳይ ራሱ እኮ አይደለም የተጣሉት።
በራሳቸው ነው እንጂ እልህ ስላለባት ሰው ልጅ ሴት ልጅ ስለሚንቅ ነው የተጣላቸው።
አሀ እነሱ ናቸው ጀማውን የበተኑት
በእነሱ ምክንያት እኮ ነው የተጣሉት።
በእነሱ ምክንያት የተበተነው ጀማ።
እኮ ኧረ እኔ sense አይሰጥም። ይቅርታ አድርጉልኝ። እኔ አንድ ጥያቄ ልጠይቃችሁ። አሁን የሆነ ማንሳት የማልፈልገውን ታሪክ ልታስነሱኝ ነው።
አንሳ ችግር የለም።
የሆነ እንደዚህ በቅርብ የምናውቃቸው ሰዎች የተጣሉ አሉ። ጸብ ፍቅር ሲሆን አይተህ ታውቃለህ?
አላውቅም።
ይኸው አውቃለሁ ይላል።
አይ እኔ ጸብ እልህ ምናምን ከፍቅር አንጻር ሊሆን ይችላል።
ልዑል ይወዳል እንደዚህ abusing ድብደባ ምናምን ይወዳል። የሆነ ፍቅሩን የሚገልጸው በመደባደብ በስድብ ምናምን ነው።
ፍቅሩን የሚገልጸው በእንደዛ ነው። ተደባድቦ በስድብ
ለዛ ነው ለእኛ ራሱ እንደሚወደን የምናውቀው ሲሳደብ ምናምን ሲማታ ምናምን
ሲሳደብ ነው። አሁን እኛን ስድብ ነው የሚያስተምረን። ጭባ ምናምን እያለ ስድብ ያስተምረናል።
ሁሌ እግዚአብሔር።
ይሄ ይገባል አይደል?
ቀጥል
እንደ ሳቂያችሁ ሲያምር።
ቀጥልሽ።
ሌላ አሁን ምንድን ነበር እየተባባለን የነበረው እኮ? አይገለጽም ለካ አልካ። እንደኔ አስተያየት ግን ፍቅር
እሺ ይገለጻል አልካ፣ እኛ ይገለጽም ስላለን መፍትሄ ልንሰጣት አንችልም። እስቲ አንተ መፍትሄ ስጣታ
አንተ መፍትሄ ስጥ።
እኔ ቀጥይ በቃ እንትን በሉ ነው ቀጥሉበት። የሆነ ሰዓት መቀየሩ አይቀርም ባይ ነኝ።
እና ጸቡን ይቀጥሉበት እኮ no ጸቡን ይቀጥሉበት ነው የምትለው?
እና እየተናደደች ትኖር ሴትዮ።
ለምን ጸቡን አሁንም እኮ ያለችበት ነገር አንዴ በቃ ዝም ብለሽ የሚሆነውን ነገር መመልከት እኮ ከዚያ የሆነ ሰዓት የሚቀየርበት time በቃ timing ኡን ቀይሮ ይቀየራል ባይ ነኝ።
ኧረ እባክህ ምንድን ነው timing ኡ የሚቀየረው?
ጠብቁ። ወይም ደግሞ እንደዚህ በሽማግሌዎች በጓደኞቻችሁ ምናምን እንደዚህ ሽምግልና እንትን ለማስደረግ ሞክሩ እንጂ እኔ በጣም እኔ ፍቅር ይቅር እኔ ፍቅር እንዲቀር አልፈልግም። ፍቅራችሁ እንዲቀር አልፈልግም እንዳየኋችሁ ከሆነ።
እኔ ፍቅራችሁ ይቅር ምናምን ሳይሆን የት አወቅሽ የት አወቅሽ? አንቺ ነሽ የምትወጂው፣ እሱ ይውደድሽ አይውደድሽ አታውቂም። ለዛ
እኔ ግን መሀላችሁ ፍቅር ስላየሁ ነው ይሄን ያህል የታገልኩላችሁ ለእናንተ።
ኧረ እባክህ
አይታችኋል። ፍቅር ይነበባል። ጽሁፍሽ ላይ ራሱ እኔ ያየሁት ፍቅርን ነው።
ኧረ እባክህ ብዙ ጽሑፍ አሉ።
ኧረ በእናትህ type ላይ ነው እንጂ።
ቀጥልሽ።
እኔ ጨርሻለሁ ሀሳቤ።
እኔም ጨርሻለሁ።
በቃ ቻው። ኢንስታግራም account ኣችን description box ስላላችሁ ነገ እንገናኝ።
Like እና subscribe። ቻው።
ቀጥል። ያቤዝ ግባ ግባ።